ነግዳችሁ የምታተርፉበት፣ አስባችሁ የምታሳኩበት እንዲሁም መንገዳችሁ ቀና የሚሆንበት ዕለት ይሆን ዘንድ እየተመኘሁ በሁለት እጅ የማይነሳ ሰላምታዬ በያላችሁበት ይደርስ ዘንድ ተመኘሁ። እነሆ ልወዝወዘው በእግሬን ጀመርኩ። ካፊያው ዘመህር ነኝ። የቻናላችን ቤተሰቦች like አድርጋችሁ እንድትጀምሩ አበረታታለሁ። አዲስ ለሆናችሁ የሰከንድ ተግባር ነውና subscribe በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እጋብዛለሁ። አሁንም ቀጥታ ወደ ዝግጅቱ አልፋለሁ። እናንተም እስከወደዳችሁ ድረስ ተከተሉኝ።
እነሆ ልወዝወዘው በእግሬ እዚህ ተገኝተናል። እስኪ ዛሬ ዙሪያ ገባውን ቃኛለን። 4 ኪሎ ወደ መገናኛ የሚወስድ መንገድ ላይ ነን። ስላሴ ቤተክርስቲያን አካባቢ መግቢያው ላይ ነን። ወደ አደባባዩ እየሄድን ነው። እንግዲህ ወደ መገናኛ የሚወስደው መንገድ ትቼ ወደ 4 ኪሎ አደባባዩ እየሄድክ ነው። መንገዱ ተጠናቋል። ይሄ መንገድ ከዚህ ቀደም ሳላሳያችሁ አልቀርም። ሸጋ ይመስላል። ግራ ቀኙ እንዴት አያችሁት? መንገዱም ሰፊ ነው። በቀኝ በኩል ያለው ይሄ አጥሩ የ4 ኪሎ ሳይንስ ፋክልቲ ግቢ ነው። ወደፊት እንሄዳለን። ልወዝወዘው በእግሬ walk and talk ላይ ነን። እስከወደዳችሁ እስከ ቻላችሁ ተከተሉ። ዛሬ የተጠናቀቀ አንድ አስፓልት አለ። ከ4 ኪሎ እስከ 5 ኪሎ የሚወስደው መንገድ እሱን አስቃኛችኋለሁ። እግረ መንገዳችንን ደግሞ አንድ ተርሚናል የተጠናቀቀ እየተገባደደ ያለ የታክሲ ተርሚናል አለ። እሱንም እናየዋለን። ወደ 4 ኪሎ አደባባዩ ነው። ጀርባዬን ለመገናኛ ሰጥቼ ወደ 4 ኪሎ አደባባይ እየተጓዝኩ ነው። ብስክሌት መንገዱም ያው ተለምዷል። ሰው በዛ መሄድ የለም። ይሄ የምታዩት እንግዲህ ወደ ወክማ ድረስ ያሉ ህንፃዎች ናቸው። እንዲህ ዳር ላይ ያሉት እቺ ቤት የጥንት ቤት ነች፣ አልተነካችም፣ እንዳለች ነች። ፊት ለፊት መሀል ላይ ያለችው። ወደፊት እንሄዳለን። ዳር ላይ የፌዴሬሽን ምክር ቤት ነው። ጫፍ ላይ ያለው በግራ በኩል ካሉት ህንፃዎች መካከል ላይ ያለው የብልጽግና ጽሕፈት ቤት ነው። እስኪ ወደፊት እንሄዳለን። ሰፊ ነው የ4 ኪሎ ሳይንስ ፋክልቲ እንደምታዩት። ይሄም ህንፃ አዲስ ህንፃ ነው፣ የእሱ ነው የ4 ኪሎ ሳይንስ ፋክልቲው። ሙዚየም አለ። በነገራችን ላይ ከዚህ በፊት ገብቼ አሳይቻችኋለሁ። እንስሳቶች ደርቀው ለልጆች ነው የሚጎበኘው ተብሎ ልጆች ናቸው የሚጎበኙት፣ ግን እኔ ስገባ አዋቂዎች ማየት ያለባቸው በጣም የሚገርም ነው። ኢትዮጵያን መዞር ማለት ኢትዮጵያ ውስጥ ያሉ አዕዋፋት ቅሪተ አካላቸው እዚህ አለ እና በጣም አይታችኋቸው የማታውቋቸው ሁሉ አሉ። ይሄ ብልጽግና በቀኝ በኩል ያለው ከሻሎም ቀጥሎ ያለው የብልጽግና ጽሕፈት ቤት ነው። የፓርቲው ጽሕፈት ቤት ነው የትልቁ። ወደኋላ ዞረን ስናየው ምን ይመስላል? እንዲህ አይነት ቅርጽ አለው እንግዲህ። ልወዝወዘው በእግሬ walk and talk እነሆ እንደቀጠለ ነው። ወደፊት እያልን ነው። ፊት ለፊት የሚታያችሁ የትምህርት ሚኒስቴር ነው። እንግዲህ 4 ኪሎ ጋር ያሉት ህንፃዎች ጎላ ብሎ የሚታዩ ትምህርት ሚኒስቴር ነው። ምልክትም የሚሆነው ትምህርት ሚኒስቴር ነው። ብዙዎች ጠማማ ፎቅ ይሉታል በተለምዶ፣ ግን ጠማማ ፎቅ የሚባለው ወደ ገነት ሆቴል አካባቢ ያለ አንድ ህንፃ እሱ ነው ትክክለኛው ጠማማ ፎቅ እየተባለ የሚታወቀው። ግን አብዛኞቹ ይህም curve ነገር ስላላት ጠማማ ፎቅ የሚሏት አጋጥሞኛል። አሁን ፀሐይም ስለሆነ ምስል ጥራት ላይ ችግር የሚኖርበት አይመስለኝም። ካሜራዬ ደመና የለም ብዙ። ይሄ የፌዴሬሽን ምክር ቤት ያልኳችሁ ደግሞ ይሄ በቀኝ በኩል ያለው ነጩ የፌዴሬሽን ምክር ቤት ነው፣ ጽሕፈት ቤታቸው ማለት ነው። እነሆ እንግዲህ 4 ኪሎ አደባባይ ነው። ወደ ላይ ነው የምንወጣው። ወደ 5 ኪሎ፣ 5 ኪሎ ድረስ ያለው መንገድ ከዚህ ቀደም ሽሮ ሜዳ ላይ እየተሰራ ያለው መንገድ ስፋቱን አስጎብኝቻችሁ እንዴ ይሄ ነገር በዚሁ አለቀ እንዴ ብለን ነበር። አንዳንዶቻችሁ አይ አይመስለንም ገና እስኪደርቅ ድረስ ነው ተብሏል። ይሄ የ4 ኪሎ ፕላዛ ነው። ላይ terrace አለው። እንግዲህ ከዚህ በፊት ስላሳየኋችሁ ብዬ ነው። በዚህ ውስጥ ሱቆች አሉ፣ ቁጥር ተሰጥቷቸዋል፣ ግን ስራ አልጀመሩም። በዛ በላይ በኩል መውጫ አለ። እንግዲህ ሱቆች ተከራይተው የሚሰሩበት ነው። ከላይ terrace ነው፣ ሰዎች ቁጭ ብለው ይዝናናሉ። በዚህ ውስጥ ደግሞ የምትገበያዩትን እየገበያያችሁ ትሄዳላችሁ ማለት ነው። እዚህ ጋር ሰፋ ተደርጎ ተሰርቷል። ይሄም የ4 ኪሎ ዩኒቨርሲቲ ቅጥር ግቢ ነበረ። በነገራችን ላይ ታስታውሳላችሁ፣ እኔ የምሄድበት ድረስ ቅጥር ግቢው ነበረ።
እንግዲህ አንዳንድ ተቋማቶች ከዚህ ቀደም በሰፊ ቅጥር ግቢ ይኖራቸዋል፣ ምንም ጥቅም የሌለው ግን እንደዚህ አሁን ተሸረፍ ተደርጎ ይሄ ግቢው አይጎዳም፣ ምንም የሚቀርበት ነገር የለም። ግን ለህዝብ መዝናኛ የሚሆን እዚህ ጋር አለ። በቀኝ በኩል የምታዩት ደረጃ መቀመጫዎች አሉ። ላይ terrace ኡ ላይም ሰዎች ፎቶ ይነሳሉ። ቲክቶከሮችም እዚሁ ጋር ታያቸዋላችሁ። መሸት ሲል ስትመጡ ቪዲዮ እየሰሩ ታያላችሁ። ይቺ መሀል ላይ ያለችው እንግዲህ መሻገሪያ ነች፣ underground መሻገሪያ። ውስጥ ገብቼ ስላሳየኋቸው ነው አሁን ወደ ውስጥ የማልገባው። በዚህ ውስጥ ገብታችሁ ታች ትምህርት ሚኒስቴር ጋር ትወጣላችሁ። እዛ ጋር ያለው በቀኝ በኩል ያለው ትምህርት ሚኒስቴር ጋር ውስጥ ለውስጥ ትሄዳላችሁ። ውስጥም ሱቆች አሉ። ሱቆች እያያችሁ ሻይ ቡና ማለትም ይቻላል። ቡና አለ፣ የጀበና ቡና የሚሸጡም አሉ። ይሄ እንደምታዩት እንደ ስቴዲየም የተሰራው ለ public ኡ ነው። በቃ ሰዎች እዚህ ቁጭ ብለው አንዳንዴ ደስ ይላል ወሬ እያያችሁ ዝም ብላችሁ ሂያጅ መጪውን ወጪ ወራጁን እያያችሁ ቁጭ የምትሉበት ነው። እስኪ ዋናው እንግዲህ ዛሬ የተጠናቀቀው አስፓልት እስከ 5 ኪሎ ያለው ተጠናቋል። እሱን እናያለን። እግረ መንገዳችንም አዲስ ነገር ካለ ግራ ቀኙ እናያለን። ስለዚህ ባለፈው ወደ ሽሮ ሜዳ ያሳየኋችሁ መንገድ አልቋል፣ ግን መስመር እንዴት የለውም ብዬ comment ላይ አስቀምጣችሁልኛል። አንዳንዶቻችሁ layer ይቀረዋል ከላይ ብላችሁኛል። እስኪደርቅ ድረስ እየጠበቁ እንደሆነ ነው የገባኝ። ይሄ እስከ 5 ኪሎ ያለው ይኸውት እንደምታዩት ተሰምሮ ተጠናቆ 5 ኪሎ ድረስ ያለው እንደምታዩት ነው። ማካፈያዎች አሉት። ዜብራ መሻገሪያ ያለው ይቺ ነጯ መስመርም አለች። ማካፈያው ያኛው ነው። ይቺ ነጯ መስመርም አለች። ሁለት መኪናዎች ጎን ለጎን መሄድ ይችላሉ። ሌላው እንግዲህ ከዚህ ቀደም ታክሲ በጣም እንቸገር ነበር። የታክሲ ፌርማታ ላይ በተለይ አሁን በመንገዱ ስራውን በኩል አሳያችኋል። ውስጥ ገብቶ ነው ሰው የሚሳፈሩ። አንዳንድ ሰው ግራ ይገባል። እዚህ ታክሲ የለም እንዴ እያሉ እየጠየቁ ነው። አሁን ግን በቅርብ የሚጠናቀቀው የታክሲ ተርሚናል ወይንም ደግሞ የታክሲ ማቆሚያ ይሄ የምታዩት ነው። እንግዲህ ይሄ ሱፐር ማርኬት የነበረው ነው። ሳምሶን ዳቦ ቤት አባድር የነበረበት ይሄ ፈርሶ እንደዚህ የታክሲ መቆሚያ ነው። እንግዲህ ታክሲዎች እዚህ ውስጥ ይቆማሉ ማለት ነው። ወደ የትም ቦታ ከ4 ኪሎ የሚነሳ ሰው እዚህ ይገባል ማለት ነው። እዚህ ገብቶ ይሳፈራል። እንደምታዩት finishing ስራ እየሰሩ ነው። መግቢያ ነው እንግዲህ መውጫ ደግሞ በየት በኩል እንደሆነ አላወኩም። እስቲ ሌላው ደግሞ እዚህ 4 ኪሎ ላይ ትዝ የሚላችሁ ጋዜጣ ስራ ፍለጋ ጋዜጣ ማስታወቂያ ነበር። ሰው ግጥም ብሎ ማለፊያ ማግደሚያ በጣም እስክንቸገር ድረስ ነበረ። እሱ አሁን በሚያምር ሁኔታ ያቸው እዚህ ግንቡ ስር ያሉ ቤቶች ከለላ የተሰሩት እነኚህ የመቀመጫዎች አሉ። ቁጭ ትላላችሁ። ጋዜጣ እዚህ የሚያስነብባሉ። በግራ በኩል እንትኖቹ ራሱ ፀሐይ እንዳይነካቸው ተደርገው ቀለል ባለ material የተሰሩ ናቸው። በፊት ፀሐይ ላይ ቆመን ነበር የስራ ማስታወቂያ የሚፈለገው። አሁን ግን እነኚህ መሰራታቸው አንደኛ ውበትም አላቸው ስታዩቸው። የጋዜጣ ደንበኞቻችን እንግዲህ 4 ኪሎ ላይ ነበሩ ለስራ ማስታወቂያ። አንዳንድ መጽሔቶች፣ ያኔ የመጽሔት ዘመን ነበረ፣ በጣም የሚገርም ነበረ። ይሄ የታክሲ ፌርማታው እንግዲህ በዛ በኩል እንዞራለን። Terrace አለው ደግሞ እንግዲህ በዚህ በኩል ስንዞር የታክሲ ፌርማታ ለጊዜው የሆነው ይሄ ወደፊት የምታዩቸው ታክሲ ነው። ወደ 6 ኪሎ፣ ቦሌ፣ ሜክሲኮ፣ ለገሃር፣ ስቴዲየም 22 ይሄ የምታዩት ነው የነበረው። ይሄ መስመር ለቀው እዚህ ስር ይገባሉ ማለት ነው። ይሄ terrace ኡ ነው በግራ በኩል የምታዩት እዚህ ስር ይገባሉ ማለት ነው። ስለዚህ ሰው ለመሳፈር እዚህ terrace ስር መግባት ይጠበቅበታል። ላይኛውም አበባ ገና አላለቀም። ወደ ውስጥ እንዳልገባ ወደ ላይ ማየት አበባዎች ገና እያሉ እየሰሩ ነው። ውበት ይኖረዋል። እዚህ ላይም እንግዲህ ሰዎች ወጥተው የሚዝናኑበት ይኖራል ብዬ ተስፋ አደርጋለሁኝ። እስኪ እንግዲህ አስፓልቱ የተጠናቀቀውን አስፓልት እያየን ወደ ላይ ወደ 5 ኪሎ ድረስ እንሄዳለን። አምሯል አስፓልቱ አላማረም? ለውጥ አለው የለውም? የእግረኛውን መንገድ ስለተጠናቀቀ አሁን ይሄ በግራ በኩል የምታዩት አሸዋ ግርፍ እንደሚባለው በጠጠር የተገረፈ የሚመስለው ቤት ጠጠር ህንፃ ነው ይባላል በተለምዶ። በነገራችን ላይ ወደ መሀል የምገባው አውቄ ነው እንግዲህ ይቅርታ አድርጎልኝ። ፊት ለፊት አስፓልቱ እንዲታያችሁ ነው። ጠጠር ህንፃ ሲባል ታውቃላችሁ። መርካቶ አካባቢ ከረሜላ ህንፃ የሚባል አለ፣ አንድ ነጭ ህንፃ ከረሜላ የተባለበት ግን አላውቅም። ይሄ እንኳ ጠጠር ይመስላል። አሸዋ ግርፍ እንደምትሉት በጠጠር የተገረፈ ስለሚመስል ጠጠር ህንፃ ይባላል። አሉ በተለየ ስም የሚጠሩ እንደ በድሉ ህንፃ፣ እነ ቀማማ ፎቅ የመሳሰሉ አሉ።
እግረኛ መንገድ አሪፍ ነው። አስፓልቱ እንደምታዩት ይሄ ተጠናቋል። ስለዚህ 5 ኪሎ የደረሰው ቀጥሎ ወደ ሽሮ ሜዳ ድረስ ይሄዳል ማለት ነው። ባለፈው ስብሰባ ማዕከል አካባቢ ያሳይቻችኋል። ይሄ መስመር እንዴት አይሰመርበትም እንዲህ ሆኖ ሊቀር ነው እያልኩ ነበር፣ ግን ይሄ አልቋል። ስለዚህ እየደረቀ ከላይ ከላይ ሊሰሩ እንደሆነ አንዳንዶቻችሁም comment ላይ ጽፋችሁልኛል። አይ አላለቀም፣ አንዳንዶቻችሁ ደግሞ አትቸኩል ምን አስቸኮለ ብላችሁኛል። እሺ ረጋ ብያለሁ። እንደምታዩት ነው አስፓልቱ። ስፋቱም ጥሩ ይመስላል። ሚኒሊክ ትምህርት ቤት ነው እንግዲህ ዳግማዊ ሚኒሊክ አጠቃላይ ሁለተኛ ደረጃ ትምህርት ቤት። ሰዓት ሳይደርስ መታችሁ እዚህ የምቆምበት ረፍዶባችሁ በር ሲዘጋ ወደ ላይ ወደታች የምትሉበት አካባቢ ነው። እንዴት አያችሁት? እንዴት ተሰማችሁ? ይህ መስመር ብዙ ሰዎች እንግዲህ በአንድም በሁለት ምክንያት ይጎበኙታል። ዩኒቨርሲቲ የገቡ ወደ 6 ኪሎ አደባባይ፣ አንበሳ ግቢ በተለያየ ምክንያት ወደዚህ መምጣታችን አይቀርም። የእግረኛ መንገድስ እንዴት አያችሁት? ሸጋ ነው? ይቀረዋል? ሰው ግን ጭር ነው የሚለው ምንድነው? አሁን ይሄ ትዝ ይላችኋል እንግዲህ እዚህ ግፊ ነበር። በዚህ 4 ኪሎ ወደ ላይ ስትወጡ ይሄ በግራ በኩል ያሉት እነ ሮሚና ትዝ ይሏችኋል። ሻይ ቡና ብላችሁበታል ብዬ አስባለሁ። እነኚህ እዚህ ግንቡ ላይ አጥር ነገር ነበር፣ አይታይም። ወደ ውስጥ ነበር፣ ውስጥ ገብታችሁ ነው የምትቀመጡት። ሰው ሲያልፍ ማያያቸው ነበር። አሁን አጥሩ እንደ ኮተት ነበር ማለት ነው። ሲነሳ ይዩት እንዴት እንደሚያምር። እዚህ ጋር ማለዳ ካፌ፣ ፍየል እዚህ ተጀምሯል። ፍየል ቤት፣ መስኮት፣ አማስ ኪችን የነበሩት ማለዳ ካፌ፣ ሮሚና ላይ ነው። በጣም ብዙ ትዝታ እንዳላችሁ ተስፋ አድርጋለሁ። ይሄ እቺ በሆነ ነገር ይከለላል፣ ወደ ውስጥ አይታያችሁ ነበር። እዚህ ሳሩ ላይ ግን ሰዎች ቁጭ ይላሉ። ወንበር ነበረ። ሰዎች ቁጭ ብለው ሻይ ቡና የሚሉ ሰዎች እዚህ ሳሩ ላይ ነበር የሚቀመጡት። የነሱ ልክ ቦታ ተደርጎ ነው የሚታየው። አሁን ግን green area ሆኖ የ public ሆኗል። ስለዚህ እዛ ሰው አይቀመጥም። ይህም ክፍት ነው። ውስጥ ገብታችሁ ነው የምትጠቀሙት። ሰፊ ቦታ ነበር በእርግጥ የያዙት። ለእነሱ ይጎዳቸዋል። ቤቶቹ ጠበብ ጠበብ ያሉ ናቸው። አፓርትመንቱ ስር ያሉ ናቸው እነኚህ። ግን ለውበት ግን በጣም ነው ያመጣው። ይኸው እዚች ጋርም የሆነ sculpture ኦች አሉ እየተሰሩ ያሉ ያላለቁ። ይሄ ጠቅላላ እኔ የሚሄድበት የታክሲ ፌርማታ ሆኖ ነበር አንድ ሰሞን። ወደታች የሚጭኑ ታክሲዎች እዚህ እግረኛው መንገድ ትንሽ ነች። ታክሲዎቹም እዚህ መጋፋት ነበር። ሮሚና ይሄው እንግዲህ ትዝታችሁ፣ የልጅነት ትዝታችሁ ሮሚና። አየ እንዴት አያችኋት ሮሚናን? እዚህ ጋርም እንደምታዩቸው sculpture ኦች አልተመረቀም፣ አልተከፈተም። ወንድና ሴቶች ይመስሉኛል። እዚህ ጋርም አሉ። እዚህ ጋር በቃ ታክሲዎች ይገባሉ። እየተጋፋችሁ ነበር የምትሄዱት። ታች የተሰራ አሁን ትልቅ ነገር ነው። እኔ የታክሲ ፌርማታ፣ parking እዚህ ሀገር በጣም ችግሩ አሁን አዲስ አበባ ላይ መኪና በፈለጋችሁበት ቦታ ሄዳችሁ የፈለጋችሁበት ቦታ ቆማችሁ የፈለጋችሁትን ስራ ሰርታችሁ ወይንም ጉዳያችሁን ጨርሳችሁ ለመሄድ ከባድ ነው። አንዳንድ ቦታ መኪና ማቆሚያ የለም። አንዳንድ ቦታ ያስፈራል መኪና ለማቆም። አሽከርካሪዎች ያው ወዳጆች አሉን አሽከርካሪዎች፣ እኛ ባናሽከረክርም እና ይነግሩናል በጣም እንደሚቸገሩ። አንዳንዴ በታክሲ መጠቀምን ይመርጣል። ፊት ለፊት የምታዩት ቤት ቅርስ ቤት ነች። በቅርስነት የተመዘገበች ነች። እንግዲህ አንድ ባላባት ቤት የነበረች ትመስለኛለች። ኩራዝ ሆና ነበር። በኋላ ኩራዝ አሳታሚ ድርጅት እንደ ቢሮ ይጠቀምባት ነበረ። አሁን የቅርስ ቤት የሚል ተጽፎባት በዚህ መልኩ አምራ አጥርም ነበራት። አጥሩ ተነሳላት። ፊት ለፊት ቁልጭ ብላ ታያለች። በጣም አምራለች። አሁን ይህን ያህል ውበቱ አይታይም ነበር። በነገራችን ላይ ስታልፉ ጣራዋን ነው የምታዩት። ግንብ አጥር አለ። ውስጥ ካልገባችሁ በአጋጣሚ ውስጥ ገብቼ አውቃለሁ። ካፌዎች ነበሩ። የእነሱ የኩራዝ የሰራተኞች ካፌ ነበረ። እዛ ውስጥ አንድ ባልደረባ ነበር የሚሰራ። እሱ ጋር ገብቼ ካፌ ተጠቅሜ ወጥቼ አውቃለሁ። ውስጥ ስገቡ ውበቱም ብዙም አይታያቸውም ነበር አጥሮ ሲነሳና በዚህ መልኩ ግን ስታደስ ውበቷ ጎልቶ ወጥቷል። ያት እንደምታዩት ነች። አጥር የሚባል የላትም። አሁን አጥር ነው ውበትን የሚያጠፋው፣ የቤቶችን ህንፃዎችን ውበት የሚያጠፋው አጥር። አጥሩ ያውም 2 ሜትር እና ምናምን አጥር። እዩት እስኪ አሁን እንዴት እንደምታምር። ይሄ ድሮ የፈተናዎች ድርጅት እየተባለ የሚጠራ ነው። አሁን የፈተናዎች አገልግሎት የፈተና ምዘናና የትምህርት ምዘናና ፈተናዎች ድርጅት ተብሏል። አሁን በዚች ወደ ውስጥ እንግዲህ ስትሄዱ ዳግማዊ ምኒልክ elementary የተማራችሁ በዚች ውስጥ ነው የምትገቡት። ይሄ ቅድስተ ማርያም ስር ያለው የጳጳሱ ቤት ነው፣ መኖሪያ ቤት ነው። ቅድስተ ማርያምን ተንተርሶ የተሰራ ቤት ነው። ቅድስተ ማርያም ፊት ለፊት የነበሩ ቤቶች እንግዲህ ጫፉ ላይ ማዞሪያ ላይ ታስታውሳላችሁ፣ ሸዋ ዳቦ ነበረ። ከሸዋ ዳቦ ወደታች ደግሞ laundry፣ ፒዛ ቤት፣ የጣሊያን ምግብ ያለበት ቤቶች ነበሩ። መደዳውን ግንብ ቤቶች፣ laundry ቤት ነበረ። በዚህ በቀኝ በኩል ልብስ ቤቶች፣ ግንብ ቤቶች ነበሩ። እነሱ ተነስተው ለ green area ነው የሆነው። እንደምታዩት ነው የሆነው። ሳሩ በጣም አድጓል። ግን እንዲህ ሲያድግ ይሄ ሳር አያምርም። ብዙ ቦታ አይቼዋለሁ። በአጭሩ ሲከረከም ነው በጣም የሚያምረው። ይዩት፣ ጫካ ነው የሚመስለው። ምናልባት ቶሎ ስላልታጨደ ይሆናል። ይዩት። ከዚህ በላይ ታጭዷል። ይሄኛው ወደ ላይ ከዚህ ጋር ነው የታጨደው። ይሄ ታጭዷል። አዎ እንደዚህ ሲሆን ያምራል። ስለዚህ ጀምረውት አልተጨረሰም ማለት ነው። አስፋልቱ እንግዲህ እዚህ ድረስ በእርግጥ ተጠናቋል። መስመሮቹ የመሻገሪያዎቹ ናቸው የቀሩት ላይ ስብሰባ ማዕከል ድረስ። ሌላው ደግሞ በጣም አዲስ ነገር እዚህ ያየሁት አሁን 5 ኪሎ ጋር እየተሰራ የነበረ ውስጥ ገብቼ አላውቅም። አሁን ተጠናቆ የተከፈተ አያችሁት። ወደታች ከዚህ ጀምሮ ነው እንግዲህ ደርቆ መስመር የተሰመረው። ፊት ለፊት የኢትዮጵያ ቅርስ ባለስልጣን ፊት ለፊት ወደ መናገሻ ፍርድ ቤት መግቢያ ላይ የነበሩ ቤቶች ነበሩ። እዚህ ጋር እነሱ ሙሉ በሙሉ ተነስተው አሁን እዩት። የፊት ለፊት የምታዩት ቆይ ልሻገር እና አሳያችኋለሁ። አፄ ናኦድ ትምህርት ቤት ነው ፊት ለፊት የምታዩት ፎቁ። የቆያችሁ ምናልባት ይቺ ፎቅ አታቋት፣ ምድር ላይ ያለ ነው አፄ ናኦድ ትምህርት ቤት የምታውቁት። አሁን ይሄ ፎቅ ተሰርቷል። የቆያችሁት ናቸው የማታውቁት እንጂ የቅርቦቹ ታውቁታላችሁ ህንፃውን ብዬ አስባለሁ። እዚህ ጋር የነበሩ የቤተ ክርስቲያኗ ቤቶች ነበሩ። ዮዝ ካፌ የሚባል ነበረ። እነሱ ተነስተው በዚህ መደዳውን እንግዲህ መነጽር ቤቶች ነበሩ ግራና ቀኝ፣ አብዛኞቹ ተነስተዋል። አሁን ግን እዚህ ውስጥ ይሄ የምታዩት በቀኝ በኩል መነጽር ቤቶቹ ወደዚህ ውስጥ ገብተዋል ማለት ነው። እንዲህ ቀለል ያሉ ከዚህ በፊት የማሳያችሁ ሱቆች ናቸው። በዚህ መልክ አብዛኛው ክፍላቸው መስተዋት የሚሰራ እና በጥቂት ብረቶች የሚሰሩ ናቸው። መስተዋት መነጽር ቤቶች እዚህ ገብተዋል። በይሄ ሰፈር እንግዲህ በመነጽር ቤት ነው የሚታወቀው በብዛት። ይሄን እንዴት አያችሁት? ምንም comment አልሰጥም እኔ ዙሪያ ገባውን አሳያችኋለሁ። እናንተ comment እንድታደርጉ ብቻ ነው። ዙሪያውን እየቃኘሁ ወደ ላይ እወጣለሁ። ለመዝናናት ለመቀመጥ ብቻ ሳይሆን እዛ ጥግ ላይ የሚታያችሁ የጀበና ቡና ይመስለኛል አለ። እነኚህም እንግዲህ ስራ አልጀመሩም፣ ሱቆች ሊሆኑ ይችላሉ ምናልባት።
እንደተለመደው እዚህም መዝናኛ ቦታ ላይ የልጆች መጫወቻ አለ። ላይ እንደምታዩት እንግዲህ በየሁሉም ቦታ ሲሄድ የታዘብኩት ልጆችን ታሳቢ ያደረገ ነገር ነው እየተሰራ ያለው። ይሄ አሁን ታጥሮ ቆይቷል እና አሁን ግን ክፍት ሆኖ ነው ያየሁት። በበር በኩል ሳልፍ አየው ነበረ በርቀት፣ እንደዚህ ውስጡ ገብቼ ግን ለማሳየት አልቻልኩም። አሁን ዛሬ ግን ይሄው fountain ም አለ። ዛሬ አልተለቀቀ ምናልባት እንጂ ይሄ ፊት ለፊት የምታዩት fountain ይመስለኛል። አዎ fountain ነው። ዋናው በር በዚህ ነው። ፊት ለፊቴ ዋናው በር ይሄ ነው። ስለዚህ በታች በገባውበት መውጣት ይቻላል። በላይ በኩልም ወደ መናገሻ ፍርድ ቤት ወደሚወስደው መንገድም ያወጣል ማለት ነው። ሻይ ቡና የሚሉ ሰዎች ናቸው የሚታዩ ፊት ለፊት። እንግዲህ ለዛሬ 4 ኪሎ እስከ 5 ኪሎ ምን አዲስ ነገር አለ የሚለውን የቃኘሁበት ቪዲዮ ያዘጋጀሁበት ቪዲዮ ይህን ይመስል ነበረ። የሆቴል ልጆች መጫወቻ እዛ ጋ ነው፣ ግን መግቢያ ነገር የለውም። ሳሩን እየረገጡ የገቡበት ፊት ለፊት ሳሩ ደርቋል። እዚች ጋር ግን ልጆቹ ወደ ውስጥ ሲያልፉ መረማመጃ መኖር ነበረበት ብዬ አስባለሁኝ። የለውም። ሳሩ እየረጋገጡ የተጫወቱበት ምልክት አለ። እንግዲህ በሌላ ቪዲዮ እስከምንገናኝ ደግሞ እንደ ሁሌው ሰላምና ጤና ከእናንተ ጋር እንዲሆን እየተመኘው በዚሁ እሰናበታለሁ። ወንድማችሁ ካፊያው ዘመህር ነበርኩ። ጤና ይስጥልኝ።